ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ። ዛሬ የመጣነው እንግዲህ አዲስ በምንመሰርታቸው ቃላት ይሆናል ማለት ነው። ስለዚህ የዛሬው ክላሳችን ምንድነው? ቃላትን ማንበብ ይሆናል ማለት ነው። ቃላትን ካነበብን በኋላ ትርጉማቸውን ማወቅ ይኖርብናል ማለት ነው። ስለዚህ እንግዲህ ቃላት ከተለያዩ ሁለትና ከዚያ በላይ ከሆኑ የተለያዩ ፊደላት ይዋቀራሉ። ስለዚህ እዚህ ጋር እንግዲህ የምናያቸው ፊደላት ናቸው። የራሳቸው የሆነ ድምፅ አላቸው። ስለዚህ እነሱን በማጣመር ምንድነው የምናደርገው? ቃላት እንመሰርታለን። የመጀመሪያዋ ፊደላችን እንግዲህ ቀ ተብላ ትነበባለች። ቀ፣ ከዛስ ለ፣ ከዛ በ፣ ከዛ ት። ስለዚህ ስታነቡት ምን ሆነ? ቀ ለ በ ት፣ ቀለበት። ቀለበት፣ ቀለበት ይሆናል ማለት ነው። ስለዚህ በዚህ መንገድ እንቀጥላለን። ሁለተኛው ፊደላችን ወይም ሁለተኛው ቃላችንን እንግዲህ እንደምታዩት ነው። ስለዚህ የመጀመሪያው ቃል ወይም የመጀመሪያው ፊደላ ምንድነች? የረ ቤተሰብ ነች። ስንተኛዋ ድምፅ? ሶስተኛዋ ድምፅ። ስለዚህ ረ ሩ ሪ፣ ሪ ማለት ሪ። ከዛስ ፐ፣ የአማርኛ ፊደል የመጨረሻዋ ፊደል ፐ ብለን ነው የምናነበው። ከዛስ ብ፣ ብ ማለት የበ ቤተሰብ ስድስተኛ ላይ የምናገኛት ድምፅ። ከዛስ ሊ፣ የለ ቤተሰብ ሶስተኛ ላይ። ከዛስ ክ፣ የከ ቤተሰብ ስድስተኛ ድምፅ ማለት። ስለዚህ አንድ ላይ አሁን በማድረግ እናነባለን። ሪ ፐ ብ ሊ ክ፣ ሪ ፐ ብ ሊ ክ። ስለዚህ ይሄን አንድ ላይ በማድረግ ምን እናደርጋለን? ሪፐብሊክ የሚል ቃል መሰረትን ማለት ነው። ሪፐብሊክ የሚል ቃል መሰረትን ማለት ነው። Okay፣ እንቀጥል እስቲ። ሶስተኛው ፊደላችን ወይም የሶስተኛው ቃል የመጀመሪያው ፊደል የአ ቤተሰብ ነች። ስንተኛ ላይ የምናገኛት? ስድስተኛ ድምጻችን። ስለዚህ ምን ብለን ነው የምናነባት ነበር? እ። ከዛስ ን። ይችኛዋን ፊደል ምንድነች? ኳ ብላችሁ ታነቧት። ኳ። ከዛ ድጋሚ ን አለች። ስለዚህ አሁን አንድ ላይ በማድረግ እናነባዋለን። እ ን ኳ ን፣ እንኳን። እ ን ኳ ን፣ እንኳን ይላል ማለት ነው። እንኳን። Okay፣ አራተኛውን እናንብብ። አራተኛው የመጀመሪያው ፊደል የተ ቤተሰብ ነው። እንደምታዩት የተ ቤተሰብ የመጀመሪያው ድምፅ፣ የተ ቤተሰብ ስድስተኛ ላይ የምናገኘው ድምፅ ት ብላችሁ ታነባላችሁ። ከዛስ ው፣ የወ ቤተሰብ ስንተኛ ድምፅ? ስድስተኛ ድምፅ። ከዛስ ል፣ የለ ቤተሰብ ስድስተኛ፣ ድ፣ የደ ቤተሰብ ስድስተኛ። አንድ ላይ ስናነበው ምንድነው? ትውልድ፣ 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 ትውልድ ይሆናል ማለት፣ ትውልድ ይላል ማለት። Okay፣ እንቀጥል። አምስተኛ ላይ የመጀመሪያዋ ድምፅ ጀ ነች። የጀ ቤተሰብ የመጀመሪያዋ ፊደል ማለት ጀ። ከዛስ ር፣ ር ማለት ረ ቤተሰብ ላይ ሄዳችሁ ስድስተኛ ላይ ድምፅ የምታገኙት ረ ሩ ሪ ራ ሬ ር፣ ር ብላችሁ ከዛስ ባ፣ ባ ማለት የበ ቤተሰብ አራተኛዋ ድምፅ፣ የበ ቤተሰብ አራተኛዋ ድምፅ ባ። ስለዚህ አንድ ላይ ስታነቡት ምንድነው? ጀ ር ባ ምን ሆነ? ጀርባ አይደል? ጀርባ፣ ጀርባ የምትል ሆነችልን ማለት ነው። በጣም አሪፍ፣ እንቀጥል። ስድስተኛው የመጀመሪያው ፊደል እንግዲህ ደ ነው። የደ ቤተሰብ የመጀመሪያው ድምፅ ደ። ከዛስ ሁለቱ ተመሳሳይ ናቸዋል። ሁለቱ ተመሳሳይ ናቸው ማለት አንድ ቤተሰብ ድምፅ ናቸው። ስለዚህ ቺ አሁን የቀ ቤተሰብ መሆኗን እንመለከታለን። ምክንያቱም ከቀ ጋር ምንድን ነው ከስር ቅጥያ ብቻ ነው የሚለያታል። ስለዚህ የቀ ቤተሰብ መሆኗን ማወቅ መቻል አለ። ይችኛዋ የቀ ቤተሰብ ሶስተኛዋ ድምፅ አለ ቀ ቁ ቂ፣ ቂ ብላችሁ የምታነቡ። ይችኛዋ ደግሞ ከቀ ላይ አራተኛዋ ድምፅ ቀ ቁ ቂ ቃ። ስለዚህ ይችኛዋ ደግሞ ቃ ትሆናለች ማለት ነው። ስለዚህ አንድ ላይ ስታነቡ ደቂቃ፣ ደቂቃ፣ ደቂቃ እያላችሁ ነው ማለት ነው። ደቂቃ እየተባለ ነው ማለት ነው። Okay፣ እንቀጥል እስቲ እንቀጥል። Okay፣ ሰባተኛው የመጀመሪያዋ ድምፅ የ የ ነች። የ፣ የቤተሰብ የመጀመሪያው የ። ከዛስ ዱ፣ ዱ ማለት የደ ቤተሰብ ስንተኛዋ ድምፅ? ሁለተኛዋ ድምፅ ዱ። እዚች ጋር ምንድነው? ር፣ የረ ቤተሰብ ስድስተኛዋ ድምፅ ር። ስለዚህ አሁን ይህንችኛዋን ቃል ስናነባት የዱር፣ የዱር፣ የዱር ይሆናል ማለት ነው። Okay፣ ይችኛዋን አንብበናታል ከዚህ በፊት። የአ ቤተሰብ ስድስተኛዋ ድምፅ እ። ከዛስ ን፣ የነ ቤተሰብ ስድስተኛዋ ን። ይቺ ሰ፣ የሰ ቤተሰብ የመጀመሪያዋ። ይችኛዋ ሳ፣ የሰ ቤተሰብ አራተኛዋ። ስለዚህ አንድ ላይ ስታነቡ እ ን ሰ ሳ፣ እንስሳ ይሆናል ማለት። ስለዚህ አሁን ይቺ ሁለት ቃሎች አሉ። ስለዚህ ምንድን ነው የሚለው? የዱር የምትልና እንስሳ ይሄን አንድ በማድረግ ደግሞ አንድ ቃል መሰረትናል። የዱር እንስሳ የሚል ቃል መሰረትን ማለት ነው። የዱር እንስሳ የሚል ቃል መሰረት ማለት ነው። Okay እንቀጥል። ስምንተኛዋ የመጀመሪያዋ ፊደል ሸ ብለን ያነበብናት የሸ ቤተሰብ ሁለተኛዋ ድምፅ። ስለዚህ ምንድነች? ሹ። ከዛስ መ የመ ቤተሰብ የመጀመሪያዋ ድምፅ። ይችኛዋስ ት የተ ቤተሰብ ስድስተኛዋ ድምፅ። ስለዚህ አንድ ላይ ስታነቡ ሹመት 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 ይሆናል ማለት ሹመት ይሆናል ማለት። Okay እንቀጥል። ዘጠነኛ የመጀመሪያው ፊደል ተ የተ ቤተሰብ የመጀመሪያው፣ ከዛስ ፈ የፈ ቤተሰብ የመጀመሪያው፣ ይችኛዋ ላ የለ ቤተሰብ ላይ አራተኛ ለ ሉ ሊ ላ አራተኛዋ ላ ትሆናለች። ይችኛዋስ የገ ቤተሰብ ያልናት ገ ቤተሰብ ላይ ገ ጉ ጊ ሶስተኛዋ ድምፅ ትሆናለች። ይችኛዋስ ው የወ ቤተሰብ ስድስተኛዋ ድምፅ። ስለዚህ አንድ ላይ በማድረግ እናነባቸው ተፈላጊው ምን ሆነ? ተፈላጊው የምትል ቃል ሰጠን ማለት ነው። ተፈላጊው የምትል ቃል ሰጠን ማለት ነው። Okay እንቀጥል እስቲ። የመጀመሪያዋ ድምፅ ይቺ ምንድን ነች? ከ አይደል? የከ ቤተሰብ የመጀመሪያው ፊደል ከ። ይቺኛዋስ ኋ ተብላ ትነበባለች። ከዛስ ላ የለ ቤተሰብ አራተኛው። ስለዚህ አንድ ላይ ስታነቡ ከኋላ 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 እያለ ነው ማለት ነው። በጣም አሪፍ። እሺ 11ኛ የመጀመሪያው የጠ ቤተሰብ ነው። የጠ ቤተሰብ የመጀመሪያዋ ድምፅ ምን? ጠ። ከዛስ ረ የረ ቤተሰብ የመጀመሪያው። ከዛስ ጴ ጴ ማለት ጰ ቤተሰብ ጰ የሚባል ቤተሰብ አለ። ስለዚህ አምስተኛዋ ድምፅ ማለት ነው። ጰ ጱ ጲ ጳ ጴ አምስተኛዋ ጴ። ከዛስ ዛ የዘ ቤተሰብ ስንተኛዋ ድምፅ? አራተኛዋ። ዘ ዙ ዚ ዛ። ስለዚህ አንድ ላይ በማድረግ ምን ይሰራል? ጠረጴዛ ጠረጴዛ ይሆናል ማለት ነው። ጠረጴዛ የሚለው ቃል ሰጠን ማለት ነው። ጠረጴዛ። አንዳንድ ሰዎች ይቺን ቤ የሚያደርጋታል፣ ግን በትክክለኛው ስትጻፍ ምንድነው ጴ ተብላ ነው የምትጻፈው እንጂ ቤ አይባልም። ጠረጴዛ ጠረጴዛ በዚህ መንገድ ነው በትክክለኛው አማርኛ ሲጻፍ። Okay እንቀጥል። የመጀመሪያው ፊደል 12ኛው አ ነው። የአ ቤተሰብ የመጀመሪያው ድምፅ አ። ከዛስ ው የወ ቤተሰብ ስድስተኛው ድምፅ። ከዛስ ቶ የተ ቤተሰብ የመጨረሻዋል ተ ቱ ቲ ታ ቴ ት ቶ ቶ። ከዛስ ቢ የበ ቤተሰብ ሶስተኛዋ። ከዛስ ስ የሰ ቤተሰብ ስድስተኛው። አንድ ላይ በማድረግ እናንብብ። አ ው ቶ ቢ ስ ምን ሰጠን? አውቶቢስ የሚላል አ ው ቶ ቢ ስ አውቶቢስ የምትል ቃል ሰጠን ማለት ነው። Okay በዚሁ ማንኛውም ሰው ኦንላይን ላይ መማር የሚፈልግ ካለ በ0912 07 23 69 ቴሌግራም ላይ፣ ዋትሳፕ ላይ ወይም ኢሞ ላይ ቢያናግሩን የበለጠ ማብራሪያ የምንሰጡት ይሆናል ማለት ነው። እንቀጥል። 13ኛውን እናንብብ። 13ኛው የመጀመሪያው ፊደል ሀ። ይችኛዋ የሀ ቤተሰብ የመጀመሪያዋ ምን የምትባል ሀመር ውሃ የምትባል ነው። ግን ድምጿ ምንድነው? ሀ። ከዛስ ረ የረ ቤተሰብ የመጀመሪያው። ከዛስ ግ የገ ቤተሰብ ስንተኛዋ ድምፅ? ስድስተኛዋ ድምፅ። ስለዚህ አንድ ላይ በማድረግ ምን ነው ሰጠን? ሀረግ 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 የምትል ቃል ሰጠን ማለት ነው። በጣም አሪፍ። እንቀጥል። 14ኛውን ይዘናል። 14ኛው የመጀመሪያዋ ፊደል የአ ቤተሰብ አይኑ አ ያልነው ቤተሰብ ስንተኛዋ ድምፅ ነው? ስድስተኛዋ። ስለዚህ ስታነቧት ይቺ ምንድን ነች? እ ተብላ ትነበባለች። እ። ከዛስ ው የወ ቤተሰብ ስድስተኛዋ። ከዛ ቀ የቀ ቤተሰብ የመጀመሪያው። ከዛ ት የተ ቤተሰብ ስድስተኛዋ። ስለዚህ አንድ ላይ ስታደርጉ እ ው ቀ ት እውቀት የምትል ቃል ሰጠችን ማለት ነው። እውቀት የምትል ቃል ሰጠችን ማለት ነው። Okay እንቀጥል። 15ኛ የመጀመሪያው ፊደል በ ነች። የበ ቤተሰብ የመጀመሪያዋ። ከዛስ ጥ ጥ ማለት የጠ ቤተሰብ ላይ የምታገኘው ስድስተኛው። ጠ ጡ ጢ ጣ ጤ ጥ በእጃችን በመቁጠር እንደርስበታለን። ስድስተኛ ሲባል በዚህ መንገድ እጃችንን መጠቀም ጣቶቻችን። ስለዚህ ጥ ነች ማለት ስድስተኛዋ ድምፅ። ን የነ ቤተሰብ ስንተኛዋ? ስድስተኛዋ። ቃ የቀ ቤተሰብ ስንተኛዋ? አራተኛ። ከዛስ ቄ የቀ ቤተሰብ ስንተኛዋ? አምስተኛዋ። ስለዚህ አንድ ላይ ስታነቡት ምን ነው? በጥንቃቄ ምን ሆነ? በጥንቃቄ የምትል ቃል ሰጠችን ማለት ነው። በጥንቃቄ የምትል ቃል ሰጠችን ማለት ነው። Okay እንቀጥል። 16ኛ የመጀመሪያዋ ነ ነች። የነ ቤተሰብ የመጀመሪያዋ ፊደል ነ ራሷ ነ ነች።
ጭ አይደል? የጨ ቤተሰብ አሁን ይችኛዋ ስንተኛዋ? ስድስተኛዋ። ስለዚህ ጭ ተብላ ትነበባለች። ከዛስ ና አይደል? የነ ቤተሰብ አሁን ደግሞ ይችኛዋ ስንተኛዋ? አራተኛዋ። ስለዚህ ና ብላችሁ ታነባላችሁ። ከዛስ ጫ የጨ ቤተሰብ አራተኛዋ። ጨ ጩ ጪ ጫ። ስለዚህ አንድ ላይ ስታነቡት ምን ሆነ? ነጭ ናጫ፣ ነጭ ናጫ። ምን ሆነ? ነጭ ናጫ ሆነ ማለት ነው። በጣም አሪፍ። እንቀጥል። 17ኛ የመጀመሪያው ፊደል ተ የምትለች የተ ቤተሰብ የመጀመሪያው። ከዛስ ቃ የቀ ቤተሰብ ስንተኛዋ? አራተኛዋ ብለን ያነበብናት ማለት ነው። ከዛስ ራ የረ ቤተሰብ ስንተኛዋ? አራተኛዋ። ረ ሩ ሪ ራ ራ የምትለው። ይችስ ኒ የነ ቤተሰብ ስንተኛዋ ነች? ይችኛዋ ደግሞ ሶስተኛዋ። ስለዚህ ኒ ትባላለች። ነ ኑ ኒ። በጣም አሪፍ። ስለዚህ አንድ ላይ በማድረግ ተቃራኒ ምን ሆነ? ተቃራኒ የምትል ቃል ሰጠችን ማለት ነው። በጣም አሪፍ። እንቀጥል። 18ኛው የመጀመሪያዋ ፊደል ፍ የፈ ቤተሰብ ስንተኛዋ ድምፅ? ስድስተኛዋ። ከዛ ል የለ ቤተሰብ ስድስተኛዋ ድምፅ፣ ስ የሰ ቤተሰብ ስድስተኛዋ፣ ፍ የፈ ቤተሰብ ስድስተኛዋ፣ ና የነ ቤተሰብ አራተኛዋ። ስለዚህ የምናለው ፍ ል ስ ፍ ና ምን ሆነ? ፍልስፍና። ምን? ፍልስፍና የምትል ቃል ሰጠች ማለት ነው። ፍልስፍና የምትል ቃል ሰጠች። Okay እንቀጥል። 19ኛው የመጀመሪያው ፊደል አንብበናል። የገ ቤተሰብ ስድስተኛዋ ገ ጉ ጊ ጋ ጌ ግ። ስለዚህ ግ ነች ማለት ነው ድምጿ። ከዛ ፊ የፈ ቤተሰብ ሶስተኛዋ ፈ ፉ ፊ ሶስተኛዋ። ከዛ ይችኛዋ ት የተ ቤተሰብ ስድስተኛዋ። ስለዚህ አንድ ላይ ስታነቡት ግፊት ግፊት ምን ሆነ? ግፊት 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 የምትል ቃል ሰጠችን ማለት ነው። ግፊት የምትል ቃል ሰጠች። 20ኛው የመጀመሪያው ፊደል ጨ ነው። የጨ ቤተሰብ የመጀመሪያው ቃል። ከዛስ ዋ የወ ቤተሰብ አራተኛዋ። ከዛስ ታ የተ ቤተሰብ አራተኛዋ። ስለዚህ አንድ ላይ ስታነቡት ጨ ዋ ታ ምን ሆነ? ጨዋታ የምትል ቃል ሰጠችን ማለት ነው። ስለዚህ በዛሬው ክላሳችን እንግዲህ እነዚህ 20 የተለያዩ ቃላቶችን ለማንበብ ሞክረናል ማለት ነው። ማንኛውም ኦንላይን ላይ መማር የምትፈልጉ ተማሪዎች በ0912072369 ላይ በቴሌግራም፣ ዋትሳፕ ላይ ወይ ኢሞ ላይ ቢያናግሩን የበለጠ መረጃ የምንሰጡት ይሆናል ማለት ነው። ያልገባችሁ ያልተረዳችሁት ቃል ወይም አነባበብ ካለ እዚህ comment section ላይ ጥያቄያችሁን ማስቀመጥ ትችላላችሁ። ስለተከታተላችሁኝ በጣም በጣም አመሰግናለሁ። Thank you.